ስራ ቀለል ባለመልኩ ለመስራት የምትፈልጉና ብዙም ካፒታል የሌላችሁ ሰዎች እንድትሰሩት ይመከራል። ዲያስፖራ ሆናችሁ እጅግ በጣም ብዙ ብር አለን ግን ምን እንስራ ኢትዮጵያ ላይ የምትሉ ሰዎች ለእናንተ ወደ መጨረሻ አካባቢ ላይ ከባባድ የሆኑ ቢዝነሶችን ያቆየንላችሁ።
ትንሽ ትንሽ area ብቻ ነው የሚያስፈልጋችሁ። ትንሽዬ ሱቅ ነገር ተከራይታችሁ ያው በዛ ያለ ማስታወቂያ መስራት ነው የሚያስፈልጋችሁ። እዛ ነገር ላይ አሁን ሰው ዕለት ነው።
መሰረታዊ ነገር መሰረታዊ ነገር ስለሆነ ሁሉም ሰው ከስራለሁ ምናምን ብሎ የሚፈራበት አይነት ቢዝነስ አይደለም። ስራ የለም በሚባልበት በኢትዮጵያ ሀገር እየተሰራ ያለ ምርጥዬ ስራ ነው። ሰላም ውድ ተመልካቾቻችን፣ ዛሬም እንደተለመደው ጊዜያችንና ሰዓታችንን ጠብቀን በየሳምንቱ ይዘንላችሁ የምንመጣውን የ YouTube Mediocrity የሚለውን ፕሮግራማችንን ይዘንላችሁ መጥተናል ማለት ነው። እኔ ሆሳና መልካሙና አጠገብ የሚገኘው
ሁሳም አህመዲን አንድ ላይ በመሆን ፕሮግራሙን እያሰናዳው ለእናንተ እናቀርባለን።
ባለፈው በሰራንላችሁ ቪዲዮ እጅግ በጣም ብዙ comment አድርጋችኋል፣ እናመሰግናለን። በነገራችን ላይ audience ኦቻችን
በጣም ያያችሁን ሁላችንም እያመሰገንን
Real መሆናችሁን እና በጣም ሀሳቦቻችሁን ግለጹ ባልን ሰዓት ከተፍ የምትሉ audience ኦች እንደሆናችሁ አሳይታችሁናል ማለት ነው። እና በብዛት የኛም ባለፈው ቪዲዮ እንደምታስታውሱት ከዚህ በኋላ ምን አይነት content ይዘንላችሁ እንምጣ ብለን በጠየቅናችሁ መሰረት በብዛት ከውጭ ሀገር ያላችሁ ሰዎች ኢትዮጵያ ላይ ምን አይነት ስራ ብንሰራ የተሻለ ነው የሚለውን ሀሳብ አቅርቡልን ብላችሁ እየኮመታችሁ ነበር። እኛም ደግሞ ዛሬ ለእናንተ በመታመን እሱን ሀሳብ ነው ማለት ነው ኢትዮጵያ ላይ በዚህ ሰዓት ምን ብንሰራ ያዋጣል የሚለውን
በአንደኝነት ላይ ያስቀመጥንላችሁ ስለ ዶሮ እርባታ ነው። እስቲ እሱን ደግሞ ከጓደኛችን እንሰማዋለን።
በትክክል ኢትዮጵያ ላይ ምን ብንሰራ ይሻላል የሚለውን ከ10ሩ ቅደም ተከተል ውስጥ የፊተኛውን ቦታ የያዘው የዶሮ እርባታ ነው። ዶሮ እርባታ ብትሰሩ በዚህ ሰዓት ኢትዮጵያ ላይ በጣም ጥሩ ገቢ ልታገኙ የምትችሉበት ስራ ሆኖ ሳለ ነገር ግን ዶሮ እርባታ አሁን እንደሚባለው እጅግ በጣም አዋጭ ብቻ ሳይሆን እጅግ በጣም ልፋት የሚጠይቅና ትዕግስት የሚጠይቅ ሆኖ ወንድማችንም እንዳለው ትርፍ ብቻም ሳይሆን ኪሳራም እንዳለው አምኖ ኪሳራው ብዙ የማይጎዳው ሰው ቢገባበት
አክሳሪም ጭምር ኪሳራው በቃ እንደ ሁለተኛ ስራ አይነት የሚሰራው ሰው ከሆነ ብዙ የማይጎዳ ይሆናል። ግን ሙሉ ስራውን እዛ ሙሉ ትኩረቱን እዛ
ሙሉ ለሙሉ ብሩን እንደዛ ለማለት በጣም ይከብዳል።
ጭራሽ
ምክንያቱም ከዚህ በፊት እኛም ዶሮ አርብተን ስለምናውቅ ማለት ነው በየበኩላችን የዶሮን ስራ በደንብ በጥልቀት እናውቀዋለን። አሪፍ ያበላል፣ ነገር ግን በጣም አድካሚና እጅግ በጣም ብዙ hassle ያለበት ስራ ነው። እስቲ ካጋጠመ የዶሮ እርባታ በብዛት ዶሮ ስታረባ ስለምናውቅ የተወሰነ ልምድ ነው።
ዶሮ እርባታ ላይ በተለይ ኢትዮጵያ ላይ ስታረባ ያለው ነገር መኖ በጣም እጥረት አለ። በጣም መኖ ላይ በጣም መሰራት ያለበት ነገር ነው። አሁን አርሶ አደሮችን farmer ኦችን ብዙ ጠይቅ፣ በቃ አንድና አንድ ቅሬታቸው መኖ ነው።
መኖ ከእጥረቱም በላይ በጣም ውድ ነው። ዶሮ እርባታ
በጣም ውድ ነው። በዛ ላይ አታገኙትም። በጣም ትሰቃያላችሁ። ዶሮ ለመስራት ያሰባችሁ ሰዎች በመኖ በጣም ትሰቃያላችሁ። ሁለተኛ በሽታ ነው። በሽታ በምን ወቅት እንደሚገባ ካልተጠነቀቃችሁ ያላችሁን ንብረት ነው ጠርጎ ይዞ የሚሄደው።
በትክክል ዶሮ እርባታ ከመጀመራችሁ በፊት እንግዲህ risk ወስዳችሁ በሽታ ሊኖር እንደሚችል አስባችሁ ነው መጀመር ያለባችሁ። በተጨማሪም ደግሞ መኖ እጥረት ሊያጋጥም እንደሚችልና መኖ መወደዱን አውቃችሁ ነው መግባት ያለባችሁ።
መኖ ቢያንስ የአንድ ወር ምናምን ማስቀመጥ ባህላችሁ እንድታደርጉ እንላለን። ያው ዶሮ ለመስራት ላሰቡ ሰዎች ነው ይሄ ማለት።
ያንን አውቆ የገባ ሰው ነው እንጂ ትርፋማ የሚሆነው በአብዛኛው ዶሮ እርባታ እንደሚያዋጣ ሰው ያውቃል። ነገር ግን ሁሉም እየከሰረ እየከሰረ የሚወጣበት አይነት ቢዝነስ ነው የሆነው በዚህ ሰዓት።
በዚህ ሰዓት አዎ፣ በተለይ
ምክንያቱም አሁን ላይ እያመረቱት መኖን እያመረቱት ያሉት ሰዎች ራሱ ዶሮ እርባታ ስላላቸው እንቁላል በተከማቸባቸው ሰዓት ያንኑ እንቁላል እንዲሸጥ ስለሚፈልጉ መኖውን በመያዝ
እኛ ምንም የምንደብቀው ነገር የለም። ያው ያለውን reality ነው የምናወራው።
መኖውን በመያዝ ነው እንደዛ።
መኖን ይይዙታል። እንቁላል ሲከማችባቸው
ከዛ ሌሎች የሚያረቡ ሰዎች እንቁላላቸው ዶሮ ሲቀንስባቸው የእነሱ እንቁላል ይሸጣል። የእነሱ እንቁላል ተሸጦ ሲያልቅ ነው መኖ አሪፍ አድርገው መልቀቅ የሚጀምሩት።
መኖ አሪፍ የሚሆነው። ገና እናንተ ደግሞ ዶሮዋችሁ በዛ ሰዓት ያን የተጎዳ መኖ በልተው ይጎዱባቸዋል። ገና እስኪያገግሙ ምን ስትሉ ወደኋላ ብዙ እንትን ትላላችሁ። ብቻ በጣም hassle አለው፣ አስቡበት። ለመግባት ያሰባችሁ ሰዎች ዝም ብሎ ተሩጦ የሚገባበት ስራ አይደለም።
በትክክል ጥሩነቱን ብቻም ሳይሆን ጎን ለጎን ያለውን መጥፎነትም እናወራላችሁ ብለን ነው። ምክንያቱም እዚህ ጥሩነቱን አውርተን እናንተ እንድትጎዱብን ስለማንፈልግ ማለት ነው።
ብዙ ጊዜ ደግሞ እኛ ሀገር ያልተለመደ ነገር ትክክለኛ information ከማንም አታገኙም። By the way ወይ ጥሩ ነው ወይ ጥሩ አይደለም ይላቸው፣ ወይ ጥሩ ሆኖ ጥሩ አይደለም ይላቸው፣ ወይ ደግሞ ጥሩ ሳይሆን ጥሩ ነው ይሏቸው። ብዙ ሰው ኢትዮጵያ ላይ ችግር አለ እንደዚህ information
በተለይ ህዝቡ ራሱ እኮ አሁን ዶሮ እያረባ ያለ ሰው
ትክክለኛ መረጃ አይሰጥም።
ትክክለኛ መረጃ ቢሰጥህ እንኳን ሰው አያምነውም። ራስህ ለምን ታረባለህ?
ራስህ ለምን ታረባለህ ነው የሚለው። እኔ አሁን ሁለት ሶስት ሰው ላስቆም ሞክሬያለሁ።
ሰው ከቀመሰ በኋላ ነው ችግሩንም እንትኑንም የሚረዳው።
ማንም ፈቃደኛ ነው።
ግን ያለውን hassle አውቆ እርግጠኛ ሆኖ ያንን ነገር ደግሞ ቢያጣው ምንም ችግር ከሌለው ነው ዶሮ ላይ መገባት ያለበት ብዬ ነው እኔ በበኩሌ የማስበው።
Sacrifice ለመክፈል
አትስሩ አንልም፣ ምክንያቱም እየሰሩ እየተለወጡ ያሉ ሰዎች ስላሉ።
እየተለወጡ ያሉ ሰዎች አሉ።
ሁሉም መግባት አለባቸው ብዬ ነው። ደምት እዚህ ጋር የምታያቸው የእንቁላል ዶሮዎች ምርጥ ምርጥ ዶሮዎች ናቸው። ወደ እንቁላላቸው ስንሄድ ትልና ይህ የምታዩት የእንቁላል ተረፈ ምርት ስራ የለም በሚባልበት በኢትዮጵያ ሀገር እየተሰራ ያለ ምርጥዬ ስራ ነው። በቀን ይህን ያህል እንቁላል እየተለቀመ ይገኛል። የዶሮዎቹን ባለቤት ቃለ መጠይቅ እናደርጋለን። ሰላም።
ሰላም።
እነዚህን ዶሮዎች በማርባት ምን ይሰማል?
ያው እንደምትሰማው አንተ የዶሮቹ ድምጽ ነው። ሌላ ምን ይሰማኛል?
ምን ያህል መስዋዕትነት ከፍለሃል?
እንዲሰማኝ አይደለም ያረባሁት።
ምን ያህል መስዋዕትነት ከፍለሃል እነዚህን ዶሮዎች እዚህ
ምንም መስዋዕትነት ብሎ ነገር የለም። እኔ ለዶሮ እርባታ መስዋዕትነት የምከፍል ሰው ነኝ። ስንት መስዋዕት የምከፈልለት ነገር እያለ
በጣም አቋቋም ደስ ይላል። ምናምን ሁሉም ዶሮዎች ገብተዋል።
በእኔ አቋቋም ነገር
እዚህ ጋር የምታዩት ሰው በጣም ወጣት ስራ ፈጣሪ ወጣት እና ይህን ያህል ከነገርናችሁ ይህን ያህል እውቀቱን ከያዛችሁት ብትገቡ ምን ያህል እንደሚያዋጣችሁ፣
ምን ያህል ታተርፋላችሁ የሚለውን ደግሞ በሂሳብ እናስቀምጣለን።
ለምሳሌ 1000 ዶሮ ቢሆን የገዛ ነው። በ1000 ዶሮ በቀን ምን ያህል ይበላሉ ማለት ነው? 1000 ዶሮዎች።
1000 ዶሮ already መጣል የጀመረች ዶሮ 120 ግራም በቀን ትመገባለች ማለት ነው።
ይሄ ደግሞ ማለት ወደ 4500 አካባቢ ብር ማለት ነው። በዚህ በአሁን ባለው
1000 ዶሮ ከሆነ እንግዲህ ያው ኪሎ አንድ 50 45 ብር አካባቢ መሰለኝ አሁን ያለው።
ወደ 4500 ይበላሉ።
ወደ 4500 አካባቢ ይመገቡባቸዋል ማለት ነው። እንግዲህ
የእንቁላል ጣይ ዶሮ በዚህ ሰዓት አሁን maximum ጣለ ከተባለ ከ1000 ዶሮ 850 ታገኙ ነው።
850 ቢጥልላችሁ እሱን ደግሞ ያው በ12 በጊዜ ሂሳብ በ12ም በ11ም እያደረጋችሁ አባዝታችሁ ሂሳቡ ላይ መድረስ ትችላላችሁ።
ወደ 10,000 አካባቢ ይመጣል። ቢያንስ በቀን ከ5000 በላይ ማግኘት ትችላላችሁ ማለት ነው። በቀን በ1000 ዶሮ ከ5000 በላይ ይገኛል። ይሄ ግን የሚሆነው ምንድነው? የቅድም የነገርናችሁን ጥንቃቄ አድርጋችሁ ከዛ በኋላ ደግሞ risk ኡን ወስዳችሁ የምትገቡ ከሆነ ነው እንጂ እንደምንላችሁ የሚታፈስበት መስሏችሁ ደግሞ በኋላ ላይ እኛ ላይ እንዳታማሩ ማለት ነው። በሁለተኛ ደረጃ ደግሞ ያስቀምጥንላችሁ ይህን አሁን ይህንን ስራ ቀለል ባለመልኩ ለመስራት የምትፈልጉና ብዙም ካፒታል የሌላችሁ ሰዎች እንድትሰሩት ይመከራል። የላርጎ ስራ ማለት ነው። አሁን የላርጎን ስራ እንትን ስንል
የላርጎ ማምረት ስራ already ማሽኑ እስከ 50 ሺህ አካባቢ ነው በዚህ ሰዓት እየፈጀ ያለው። እሱን ደግሞ መግዛት ለማይችሉ ልጆች ተለቅ ያለ ሮቶ ነገር አዘጋጅታችሁ ኬሚካሎችን እዚህ ጋር እናስቀምጥላችኋለን። እነሱን እያስገባችሁ በ drill ም ሊሆን ይችላል፣ በተለያየ ማማሰል በቃ
በእጃችሁ ማማሰል ትችላላችሁ። ቀለል አድርጋችሁ መስራት ከፈለጋችሁ።
ብቻ ጀርካኖቹን ደግሞ የሚገኙበትን አድራሻ እዚህ ጋር ያስቀምጥላችኋል። እዛ እየገባችሁ ማዘዝ መደወል ትችላላችሁ።
ኬሚካሎቹም ብዙ ውድ አይደሉም። እነዛን ኬሚካሎች በመግዛት በቤታችሁ ባለ እቃ ላይ በማማሰል በተለያዩ እቃዎች መንገድ ላይ ምናምን ተጠቅመው በጣላቸው የላርጎ እቃዎች ራሱ መልሳችሁ መጠቀምና ገንዘብ መስራት ትችላላችሁ ማለት ነው። ይሄ
ቀለል አድርጋችሁ አካባቢያችሁ ላይ በመሸጥም ምንም እያላችሁ እያተቋቋማችሁ ስትሄዱ ወደ ማሽኑ መሄድ ትችላላችሁ። ያው ባላችሁ ነገር መጀመር ላይ ስላተኮርን እንደዛ ማለት ነው።
በተመሳሳይ መልኩ ደግሞ ከላርጎ ጋር በተያያዥነት እንደ አጃክስ እና ሻማ ያሉ ቀለል ያሉ ስራዎችን ብዙ ወጪ ሳታወጡ መስራት ትችላላችሁ ማለት ነው።
ብዙ አካባቢ ብዙ area ሳያስፈልጋችሁ ባላችሁ አካባቢ ባላችሁ ነገር ተጠቅማችሁ እንድትሰሩ እንመክራችኋለን።
በነገራችን ላይ ሻማ በጣም አዋጭ ነገር ነው። ሻማ ስትሰራ wax ኡ ነው ትንሽ የሚያስቸግር። Wax ኡን ትገዛለህ። Wax ኡን ከገዛ በኋላ mold አለ። Mold ኡ ደግሞ ለረጅም ጊዜም ስለሚያገለግልህ አንደኛ የሆነ የሚጣል product የለውም። Waste product ኡ ራሱ ሻማ ያገለግላል። ብዙም ድጋሚ እንትን ለማለት ክር ብቻ ነው የምትገዙት። ሁለተኛ ጊዜ መስራት ትችላላችሁ። ሻማ ምንም ነገር የሚጣል ነገር የለም። እንትኗ ናት ትንሽ ከባዷ እንጂ mold ዷን ስትገዛ እስከ 60 ሺህ ብር ናት። 60 ሺህ ብር mold ዷን ከገዛህ በኋላ ምን ታደርጋለህ? Wax ኡን ሰፋ ባለ ድስት ላይ ስቶቭም ሊሆን ይችላል እሳት ሰፋ ባለ ድስት ላይ ጥደኸው እሱ ከቀለጠ በኋላ በእንትን ውስጥ ታስገባታለች። በ mold ዷ ላይ እየደፋ ክሯን ካስተካከልክ በኋላ አንዱ 12 ሚዛ አለ፣ 60 ሚዛ አለ። ለመነሻ ካፒታል 12 ሚዛውን ብገዛ በጣም አዋጭ ስራ ነው ብዬ ነው የማስበው እኔ።
በሶስተኝነት ደረጃ ላይ ያስቀመጥነው ደግሞ በአብዛኛው አሁን ውጭ ሀገር ሆናችሁ ምን እንስራ ብላችሁ እየተጨነቃችሁ ላላችሁ ሰዎች በዚህ ሰዓት ኢትዮጵያ ላይ መኪያቶ ቤት ከፍታችሁ ብትሰሩ በጣም አዋጭ ነው እና
አዋጭ ቢዝነስ ነው።
ማኪያቶ ብቻም ሳይሆን አሁን በማኪያቶ ጎን ለጎን አድርጋችሁ እንደ አሳምቡሳ አይነት ነገሮችን ጎን ለጎን አብረው
የሚሄዱ እንደ DSTV አይነት ነገሮችን
DSTV ምናምን ብዙ ነገሮች አሉ። ማኪያቶ ቤት ላይ ወተት ምናምን የተለያዩ
የተያያዙ አብሮ የሚሄዱ ነገሮችን
አሉ። እነዛን ነገሮች ቀረብ ብሎ በመጠየቅ ያለውን ወጪና ገቢ በማመዛዘን እሱን ስራ ብትጀምሩ የበለጠ ተጠቃሚ ሊያደርግ የሚችል ስራ ነው። እንደየሀገሩ የቤት ኪራዩ እጅግ በጣም ይለያያል። ቢሆንም መንገድ ዳር ብትይዙ ይህን ስራ በጣም አዋጭነቱ
ያው ብዙ ሰው በሚንቀሳቀስበት አካባቢ
እንደዚህ አይነት ስራ የሚያዋጣው ሰው በሚበዛበት፣ ኮቴ ምናምን በሚበዛበት፣
ተቀማጭ በሚበዛበት፣ ቢሮዎች ባሉበት ምናምን አካባቢ ከፍቶ የተሻለ ጥቅም ይኖራቸዋል ብለን እናስባለን።
ደግነቱ እንደዚህ አይነት ስራ አንድ ገቢ ብቻ አይደለም ያለው፣ በተያያዥነት እጅግ በጣም ብዙ ተመሳሳይ ገቢዎች ስላሉት
በዛውም ሰውን ትጠቅማላችሁ። እዛ ስር የሚያስተናግዱ ልጆች ምናምን ብዙ ሰውን ነው የምትጠቅሙት፣ ራሳችሁን ተጠቃሚ ትሆናላችሁ ብለን እናስባለን። አምስተኛ ስናልፍ ደግሞ ምንድነው ያዋጣ ስራ ብለን የያዝንላችሁ ወደ ብሎኬት ስራ። ይሄ ከውጭ ሀገር መጥታችሁ ብር ካፒታል የሆነ ይዛችሁ ምን ልስራ ለምትሉ ሰዎች ብሎኬት ብትሰሩ የተሻለ ትርፋማ ትሆናላችሁ ብለን እናስባለን። ያው ሀገራችን ላይ ብዙ ግንባታዎች የተካሄዱ ነው። እንግዲህ ያው በብልጽግናም ዘመን የምናያቸው ብዙ ግንባታዎች አሉ። ወደዛ ስራ ብትገቡ ደግሞ የተሻለ ውጤት ታገኛላችሁ ብለን እናስባለን። ያው ለእናንተ ተጨንቀን ብዙ አጥንተን ነው እዚህ ጋር የመጣ ነውና
በትክክል አሁን ላይ ኢትዮጵያ ላይ እጅግ በጣም ብዙ አዳዲስ ቤቶች ግንባታዎች የተሰሩ ያሉበት ምክንያት ምንድነው? ሁሉም ሰው ቤት መስራት ይፈልጋል። ሁሉም ሰው የግቢውን ማጠር ይፈልጋል። ያ የሚሆነው ደግሞ እንደ ድሮ እንጨት ምናምን መጠቀም እየቀረ ስለሆነ በብሎኬት ነው። ይህ ደግሞ የብሎኬት ፍላጎት በጣም እንዳለ ነው የሚያሳየው ማለት ነው። ስለዚህ ይህን የብሎኬት ማሽን ዋጋውን አጣርታችሁ ብትገዙና ብሎኬት ማምረት ብትጀምሩ በዚህ ሰዓት እጅግ በጣም አዋጭ የሆነ የቢዝነስ ሀሳብ ነው ማለት ነው። በተመሳሳይ ደግሞ የቴራዞን ስራ
አያይዛችሁ የምትሰሩት ስራ ነው። ብዙም የተጋነነ ነገር አይደለም። ያው ቀለል ያለ ነው። እንግዲህ እናንተ detail more መስራት ካሰባችሁ ጠልቃችሁ የሆነ ዩቲዩብ ላይ ያለ ነገር ምናምን ስታዩ የተለየ ከኛ የተሻለ ነገር ልታገኙ ትችላላችሁ።
አሰራሩም ብዙም አይከብድም። በዚህ ሰዓት መንግስት እንኳን ቴራዞን በጣም እንደሚፈልግ ይታወቃል። በመንገድ ዳሮች ላይ ብዙ ቴራዞኖች ይታያሉ።
እንደ ኮሪደር ልማት ምናምን እየተሰራ ስለሆነ እኛ advantage ኣችንን ነው መያዝ ያለብን። ያው ከሚሰሩ ነገራቶች ጋር አብሮ የሚሄዱ ነገሮችን ማቅረብ ምናምን advantage ኣችንን እየያዝን ጥሩ ጥቅም ማግኘት እንችላለን ማለት ነው።
እንደ ብሎኬት ተያያዥነት አድርገን እናቅርብላችሁ ብለን ነው። ቴራዞንንም እንደ አማራጭ ያዙትና መስራት ብትችሉ እጅግ በጣም አዋጭ ስራ ነው ልንላችሁ ነው።
አሁን ደግሞ ከዛ ወጣ እንልና ደግሞ ወደ ስድስተኛ ደረጃ ስናልፍ ቡቲክ።
በትክክል ልብስ ቤት ማለት ነው።
ልብስ ቤቶች።
ቡቲክ ስንል በደረጃ ከፋፍለን መግለጽ እንችላለን። አነስ ካሉ ቦንዳ ቤቶች አንስቶ
እስከ ትልቅ ደረጃ በቃ luxury እስከሆኑ ድረስ እነሱ
በጣም ልብስ በዚህ ሰዓት አስፈላጊነቱ ምንድን ነው? ከህፃናት አንስቶ እስከ አዋቂ ድረስ ግዴታ መልበስ ያለበት ነገር ስለሆነ መሰረታዊ ነገር መሰረታዊ ነገር ስለሆነ ሁሉም ሰው ከስራለሁ ምናምን ብሎ የሚፈራበት አይነት ቢዝነስ አይደለም።
ሰው ዕለት ነው።
ስለዚህ የትኛውንም የልብስ ቤት ብትከፍቱ ልትከስሩ አትችሉም። ከልብስ ቤት ምንም አይነት ኪሳራ የለውም። እጅግ በጣም አዋጭ የሆነ ስራ ነው ማለት ነው።
አያይዘን ደግሞ ስናልፍ እንግዲህ አሁን ሰዓቱ እየሄደ ስለሆነ አጠር አጠር እያደረግን ነው የምናቀርብላችሁ። ቡቲክ ላይ ያላችሁ advantage ደግሞ አንድ ምንድን ነው ማስተዋል ያለባችሁ expired ያደርግብኛል፣ ይበላሽብኛል ምናምን የምትሉት ነገር አይደለም። Just ያለውን ፋሽን እያያችሁ የተወሰነ የተወሰነ ፍሬ እያመጣችሁ ከተማውን መቆጣጠር ትችላላችሁ፣ ያላችሁበትን አካባቢ ማለት ነው። እና በጣም ምርጥ ስራ ነው። ምርጥ ስራ ብለንም ነው ይዘንላችሁ የመጣነው።
በትክክል ያው ኢትዮጵያ ላይ የተለያየ ማህበረሰብ እንዳለ ይታወቃል። ስለዚህ ልብስን ስታስቡ ከአቅማችሁ አንጻር ብትጀምሩት አሪፍ ነው። ምክንያቱም
ከአቅማችሁ ከአንድ ከነሱ አቅም፣ ሁለተኛ ደግሞ ምንድነው ከአካባቢው ሰው አቅም አንጻር አካባቢው ሰው ላይ ምን ይለበሳል ምን ይላል የሚለውን እሱን ደግሞ አካባቢያችሁ ላይ ያለውን ሰው ራሳችሁ እያያችሁ እያጠናችሁ ወደ ስራ ብትገቡ ያው ውጤታማ የበለጠ ትሆናላችሁ ብለን እናስባለን።
ዝቅ ያለ ማህበረሰብ ወዳለበት አካባቢ ከቦንዳ ቤቶች ብታመጡና እጅግ በጣም ረከስ ባለ ሂሳብ ቀንሳችሁ ከገበያው የተወሰነ ቀነስ አድርጋችሁ ብትገቡ የተሻለ አዋጭ ትሆናላችሁ ማለት ነው። ነገር ግን ከፍ ያለ አካባቢ ላይ የምትኖሩ ሰዎች ደግሞ እጅግ በጣም ውድ የሆኑ brand brand ቤቶችን ተከፍቶ የማያውቁ ትንሽ ነገር ልብስ ቤት ላይ አዋጭ እንድትሆኑ ትንሽ ነገር ለየት ማድረግ ብቻ ነው ከእናንተ የሚጠበቀው። ይህንን ትንሽ ነገር ለየት በማድረግ ብትከፍቱና እጅግ በጣም አዋጭ የሚያደርግ ስራ ነው።
ብዙ ሰው ደግሞ ልብስ ቤት የማያስተውለው ነገር ምን አለ፣ ሰውየው ሻጩ ማለት ነው ቤቱ ላይ ብዙ focus አያደርግም። ሰው ግን የሚገዛው ሰው ባይዘ በጣም ያያል ቤቱን quality ውን አደራደራችሁ ምናምን አሳምራችሁ መያዝ የእናንተ ኃላፊነት ይሆናል ማለት ነው እዛ ላይ።
ሰባተኛ ደረጃ ደግሞ ያዝንላችሁ የባልትና ቤቶች ማለት ነው። ቀለል ያሉ የባልትና ቤቶችን መክፈት እጅግ በጣም አዋጭ ስራ ነው።
ባልትና ላይ ያው በርበሬ፣ ሽሮ፣ አተር ምናምን እንደዚህ አይነት ነገሮችን just እንደዚህ አይነት ነገሮችን እያስፈጫችሁ ምናምን ትንሽ ትንሽ area ብቻ ነው የሚያስፈልጋችሁ።
በሶ።
ትንሽዬ ሱቅ ነገር ተከራይታችሁ ያው በዛ ያለ ማስታወቂያ መስራት ነው የሚያስፈልጋችሁ እዛ ነገር ላይ። አሁን ባልትና ቤት ምናምን ስትሰሩ ስማችሁን አሪፍ አድርጋችሁ መገንባት አለባችሁ። ሰው የሚበላው የሚጠቀመው ነገር ስለሆነ አሪፍ ስም መኖር አለበት።
አሪፍ አሪፍ እቃዎች።
ወይ የተበላሸ ነገር ምናምን አንዴ foul ከተያዘባቸው already ከባድ ነው የሚሆነው።
የሰው ጤና ላይ ስለሆነ እየሰራችሁ ያላችሁ
የሰው ጤና ላይ ስለሆነ ሰውም ደግሞ መጉዳት በእናንተ ምክንያት መጎዳትም ስለሌለበት ያው ተጠንቅቃችሁ የምትሰሩት ቢዝነስ ሆኖ አሪፍ ገቢ ያለው አድርገን ያው ሰባተኛ ደረጃ አስቀምጠንላቸው።
ባልትና እጅግ በጣም ቀላል ነው። ያው በርበሬ አሁን በሶ ምናምኖችን ከገበያ በመግዛት አስፈጭቶ በቀላሉ በማሸግ መሸጥ ነው ማለት ነው።
ያው ገበያ ስትገዙ ግን ምን አላችሁ መሰል ከአንዱ ገበያ አንዱ ገበያ በጣም ነው ዋጋው የሚለያየው። እሱን ያው ባየነው መሰረት እንነግራችኋለን። አንዱ ገበያ ላይ already በጣም ዝቅተኛ ሊሆን ይችላል የበርበሬ ሂሳብ፣ አንዱ ጋር ደግሞ በጣም ከፍተኛ ሊሆን ይችላል። ይህን ስትገዙ ተጠንቅቃችሁ ግዙ። በቃ የምትገዙትን ነገር ያው detail እያያችሁ እንድትገዙ እንመክራችኋለን። ያው እንዳትበሉ ነው።
በተቻለ መጠን ስትገዙ አሪፍ አሪፍ ነገር በመግዛት ስማችሁን ብትገነቡ የተሻለ አዋጭ ይሆንላችኋል እንላለን ማለት ነው። በስምንተኛ ደረጃ ደግሞ እጅግ በጣም ብር አለን የምትሉ ሰዎች፣ አሁን ዲያስፖራ ሆናችሁ እጅግ በጣም ብዙ ብር አለን ግን ምን እንስራ ኢትዮጵያ ላይ የምትሉ ሰዎች ለእናንተ ወደ መጨረሻ አካባቢ ላይ ከባባድ የሆኑ ቢዝነሶችን ያቆየንላችሁ። እጅግ በጣም አዋጭ የሆነው ስራ ምንድን ነው? የዳቦ መጋገርና ማከፋፈል አይደል? እጅግ በጣም ውድ የሆኑ እቃዎችን ይጠይቃል። ብር በጣም invest ማድረግ ይጠይቃል። ነገር ግን እጅግ በጣም በጣም የሚያበላ ስራ ነው ማለት ነው። ምክንያቱም ኢትዮጵያ ውስጥ እንደምታዩት ከ120 ሚሊዮን በላይ ህዝብ አለ። ይህ ሁሉ በየቀኑ ምግብ የሚፈልግ ሰው ነው እና በየሶስቱም ዙር ዳቦ ቢገባ የማይጠላ ህዝብ ነው ያለውና
Just የማይረክስ ነገር ማለት ነው። በቃ በቀን ሶስቴ ሰው የሚመገበው ነገር ነው። የትኛውም እኛ እንግዲህ እዚህ ጋር ክፈቱ፣ እዚህ አካባቢ ምናምን አስፋልት ዳር ምናምን ማንላችሁ ስራ ነው። Already የትም ብትከፍቱ የሚገዛላችሁ የሚሸጥላችሁ ነገር ነው።
በትክክል ዳቦ ቤት በዚህ ሰዓት ዳቦ ቤት ፊት ለፊት ብትከፍቱ ራሱ አየር አይኖረውም የማይባልበት አይነት ስራ ነው። ችግሩ ውድ መሆኑ ነው እንጂ እጅግ በጣም
አዎ፣ ምግብ ነክ ነገር ላይ ስትሰሩ ያው መጠንቀቅ ያስፈልጋል። እንግዲህ ያው የሰው ጤናም ስለሆነ ተጠንቅቃችሁ እንድትሰሩ እንላለን። እሺ።
በዛው ተያያዥነት ደግሞ ዳቦ መጋገሪያውን ከገዛችሁ በኋላ ዳቦ በማከፋፈል፣ የተለያዩ ኬኮችን በመስራት፣ ጣፋጮችን በመስራት አሉ ዳቦ ቤቶች ላይ እንደ side income ሆነው የሚያገለግሉ ምግቦች አሉ። እነዛን በማጥናት የተለያዩ ቅመሞችን በመቀመም ለየት ያለ ምግብ ብትሰሩ የተሻለ ገቢ ታገኛላችሁ ማለት ነው። ይህ ስምንተኛው ሲሆን ዘጠነኛው ደግሞ
ወደ ዘጠነኛው እናልፋለን። ዘጠነኛው እንግዲህ ስለ ራሳችን ነው የምናወራው።
ዘጠነኛ ላይ ያስቀመጥነው ዩቱብ ነው።
ዩቱብ።
በዚህ ሰዓት ዩቱብ እጅግ በጣም ብዙ ሰው መስራት ይፈልጋል። ነገር ግን ምን ልስራ የሚለው ሀሳብ ላይ እጅግ በጣም ስለሚቸገር ሰው እና ቀጣይነት አይኖረኝም ብሎ ስለሚፈራ እንጂ ዩቱብ በዶላር የሚከፍል እጅግ በጣም ምርጥ platform እንደሆነ ሁላችሁም ታውቃላችሁ። ስለዚህ እኛም ይህንን ስለምናውቅ ነው ዩቱብ የጀመርንላችሁ ማለት ነው። ይህን ስንላችሁ ሁላችሁም ዩቱብ መስራት አለባችሁ ማለት ሳይሆን talent ኤ ነው የምትሉ ሰዎች፣ ዩቱብ መስራት አለብኝ የምትሉ ሰዎች፣ በውስጣችሁ ዩቱብ የመስራት ሀሳብ ያላችሁ ሰዎች በምን ልስራ፣ ምን ምን ካሜራ ያስፈልገኛል ሳትሉ
ባላችሁ ነገር፣ እጃችሁ ላይ ባለው ነገር ዩቱብን ጀምሩ። ዩቱብ ይከፍላል ይከፍላል። ሰው እንደሚለው እንደሚያጥላሉባችሁ አይደለም። በዚህ አጠገባችሁ ያሉ ሰዎች እንደሚያጥላሉባችሁ ሳይሆን ዩቲዩብ ገቢ ያለው ይከፍላል። አሪፍ ነው ገቢው። እንግዲህ
ደግሞ ይታያል። ዩቱብ አይታይም ብሎ ሰው ስለሚፈራ ነው። አሁን በአብዛኛው ቲክቶከሮች እጅግ በጣም view ስላለው view ን ብቻ በማየት ብዙ ሰው ቲክቶክ እንደሚሰራ ይታወቃል። ነገር ግን ዩቱብ ላይም አሁን ላይ ዋናው content ኣችሁ ነው እንጂ እጅግ በጣም ብዙ view ይኖረዋል ማለት ነው።
በ10ኛ ደረጃ ደግሞ ይዘንላችሁ ለእናንተ የመጣ ነው stationery ቤት። Stationery ቤት እንግዲህ ያው ቢሮ አካባቢ ምናምን ከፍታችሁ ብትሰሩ በጣም አዋጭ ነው ብለን በ10ኛ ደረጃ ላይ ያስቀምጠንላችኋል። አሪፍ ገቢ ታገኙበታላችሁ።
Stationery ቤት በውስጡ እጅግ በጣም ብዙ ስራዎችን ይዟል። ለምሳሌ ፓስፖርት መሙላት፣ DV መሙላት፣ የተለያዩ ኢሜይሎችን ምናምን፣ ኮምፒውተር እየከፈሉ እንዲጠቀሙ ምናምን፣ ኢንተርኔት እንዲጠቀሙ ማድረግ፣ እጅግ በጣም ብዙ ውስጡ ላይ ብዙ ስራዎች አሉ። አሁን ለምሳሌ ፓስፖርት መሙላትን ብንመለከት ኢትዮጵያ ላይ አብዛኛው ህብረተሰብ በጣም ቀላል ነገር ሆኖ ግን ፓስፖርት መሙላት ይከብደዋል። ስለዚህ ይህንን ስራ ቢያንስ በአንድ ሰው 500ም 1000ም ያስከፈላችሁ ብትሰሩ በቀን ሶስት ሰው መጣላችሁ ብንል እጅግ በጣም ብዙ ብር ነው የምታገኙት ማለት ነው።
600፣ 700 ዝም ብሎ ቀለል አድርጎ ያገኛሉ ማለት ነው።
እና እንደዚህ አይነት stationery ቤቶችን መንገድ ዳር ላይ ስማችሁን እጅግ በጣም አስተዋውቃችሁ ብትጀምሩ እጅግ በጣም አዋጭ ነው ማለት ነው። ከቀን ጀምሮ ይኸው እንደምታዩት መሽቶብናል።
መሽቶብናል።
ለእናንተ
ግን ይህንን ነገር ስንላችሁ አንድ ነገር እንድታዘቡልን እንፈልጋለን። Content ኣችን ይሄ ሆኖ ይቀጥላል ማለት አይደለም። ይህን ነገር በ comment ም የደወላችሁ ብዙ ሰዎች ሲጠይቃችሁ ነበረ። ራሳችን ተጨንቀን content ኣችን ይሄ ሆኖ ይቀጥላል ማለት ሳይሆን ይህን ነገር ብዙ ሰዎች እየጠየቁን ስላለ፣ እንግዲህ በአካባቢያችን ብዙ ሰው እየተቸገረ ስላለ ነው ወደ እናንተ ተቸግረን ተጨንቀን ያቀረብንላችሁ።
በትክክል ይህን content ኣችንን ይዘን ለመቀጠል አስበን ይህንን ምን እንድትሰሩ ምናምን በየቀኑ እናመጣላችኋለን ማለት ሳይሆን ያው comment ላይ ስላጨናንቃችሁ ለእናንተ ብለን ነው ይህንን የቀረጽነው። ውድ ተመልካቾቻችን የዛሬ ቪዲዮአችን ይህን ይመስል ነበረ። ቅድም ቀን ጀምሮ አሁን ድረስ ለእናንተ ምን መስራት እንዳለባችሁ ስንቀርጽ ነበር ማለት ነው። ይህንን በመቅረጽ አብረናችሁ ያለነው እኔ ሆሳና መልካሙና
እኔ ኦሳማ አህመዲን ነበርን። በሌላ ጊዜ በሌላ ቦታ በሌላ content እስክንገናኝ
መልካም ሳምንት።